እባክሽ አንቺ ልጅ ይሄ ነገር አታገለኝ። ነይ እስኪ ክሩን አስገቢልኝ።
ኧረ ብሬ በእናትህ ተወኝ፣ ከ concentration እያስወጣኸኝ ነው። እዛው ራስህን ቻል እስቲ።
ኧረ አባዬ አይደብርም? በእኛ ዘመን ላይ ሆነ ልክ እንዳንተ ዘመን ልብስህን እዚህ በመርፌ ትሰፋለህ። ኧረ ላሽ።
እሱም እና ምን በሚስማር ይስፋለህ?
ምን ነው በቻልኩና አፋችሁን ብሰፋው ደስ ይለኝ ነበረ። ነይ እባክሽ አስገቢልኝ።
ኧረ ብሬ በቃ አረጃ። እርጅናው አለ፣ በዛ ላይ ደግሞ ድህነቱ አለ። እውነት ብሬ በጣም አሳዘንከኝ። እውነት።
ኧረ አንቺ ደብርሽ እንዴ? አባዬ እኮ ድሃ ሆኖ አይደለም፣ ግን ባለጸጋ መንግስተ ሰማያት ከሚወርስ ግመል በመርፌ ቀዳዳ ቢያልፍ ይቀላል የሚለውን ላለመተላለፍ ብሎ ነው።
እኔ እኮ ግን ግራ የገባኝ ቆይ እንዴት አድርጎ ነው ግመል በዚች የምታክል ቀዳዳ ውስጥ የሚሾልከው?
እንዴ እንዲህ ብሎ ነዋ። ኧረ ወይኔ!
ቆይ አንተ ምን ፈልገህ ነው መጽሐፍቶቹን የምትበታትናቸው?
ኧረ አባዬ እዚህ ነበር እኮ መጽሐፌን ያስቀመጥኩት። እሺ ምን ወሰደው?
እኔ የምልህ ቆይ የትኛው መጽሐፍ ነው የምትፈልገው?
ብዙ መጽሐፍ እንዳነበበ ሰው የትኛውን መጽሐፍ ብለሽ ትጠይቂዋለሽ እንዴ? ያው ያቺ የፈረደባት አና ትሆናለች።
አይ እኔማ ያው እሱ አንዳንድ የመንጃ ፍቃድ መጽሐፍ ስለሚያነብ እሱን ከሆነ ብዬ ነው።
ይልቅ ምን ተዘጋጀሽ አንቺ?
ያ አለ አይደል ዝም ብዬ አንዳንድ ነገሮችን ከጭንቅላቴ ለመጭመቅ እያሰብኩ ነው።
አንድ ገጣሚ ምን አለ መሰለሽ፣ እንደ ጠርሙስ ያለ አለ እኮ ብዙ ሰው ታናቂ አንገት ሰጥቶት ማሰቢያ የነሳው ይላል። አሁን ይሄ ለአንቺ ይሆናል
አይደል? እሱም በኋላ መድረኩ ላይ እናያለን። እሺ።
እንዴ ይሄን የአይምሮሽን ጭማቂ ማለት የሀሳብ ምናምን የምትይውን ታይው። ዝም ብለሽ ከፌስቡክ ምናምን ቃረም ቃረም ከች ታደርጊያለሽ። ከዛ እዛ እንገመግመዋለን።
ለእኔ ሳቅ ምሽት በማዘጋጀታችሁ ምንም ቅሬታ አይገባኝም። የወርቁን ቀልድ ሰምቶ የሚስቅ ተመልካች ይኖራችኋል ወይ ነው ጥያቄ።
ብሬ በእናትህ እሱ እኮ አያሳስብም። በቃ ያው ከመድረክ ጀርባ አሪፍ አሪፍ ድምፅ ያላቸውን ሰዎች ሳቅ እንለቃለን ብለናል አይደል?
ኧረ ወይኔ ምንድን ነው? ኧረ አና የት ገባች እንዴ? እዚህ ያልነበር እንዲ ያስቀመጥኩት። አባዬ ምን እንደሆነ ታውቃለህ? እዛ እኮ ፕሮግራም ስመራ ሳጋፍር ማለት ነው ከአና የህይወት አንዳንድ ልምዷ ወርወር ወርወር እንዳደረግ ነበር። ለተደራሲው ግን የለም።
ሳሚ ለስኳር መጠቅለያ አድርጎት እንዳይ።
እንደዚህማ አያደርግም። ምንም ቢሆን እስከ 9 ምናምን ተምሯል እኮ፣ ስለ መጽሐፍ ጥቅም ይረዳል። ረዱን ብትለኝ ግን አምናለሁ።
እንዴ ረዱማ እኮ ፋራነቷ አናቷ ላይ ቤት ሰርቶባታል። ባለፈው ምን አለች መሰላችሁ? የኔና የሳሚ የሰርግ ፎቶ ላኪልኝ አለችኝ። ከዛ እሺ ብዬ ቴሌ ላይ ልኬልሻለሁ እላታለሁ። ምን ብታደርግ ጥሩ ነው? ቴሌ ሄዳ ቴሌ ነኝ ያለሁት ስንት ቁጥር ገብቼ ልጠይቃችሁ አትለኝም?
ወይኔ አረጀሁ ማለት ነው። ስንት መጋረጃ ያኔ በእጄ እንዳልሰፋው ዛሬ አንድ ኮት መስፋት ያቅተኝ።
ኧረ አባዬ ኧረ ተው አትቀብትተን እንዴ! አንተ ዝም ብለን ከሰማን ቀስ ብለህ የእድራችን ድንኳን ሰፊ እኔ ነበርኩ ትላለህ።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አርገን ዘጠኝ ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
አሁን እዚህ ጠባብ ቤት ውስጥ ምን አይነት ምሽት እንደምታቀርብ አላውቅም።
አይ አለማወቅ ረዱ፣ አይ አለማወቅ። ይኸውልሽ ጥቡዬ ቦታና ጊዜ አትፈልግም።
ማነች እሷ?
ጥቡዬ ጥበብዬ። እንደውም አንድ የህንድ ፈላስፋ ምን እንዳለ ታውቂያለሽ? ጥበብ እኔ እየጠበብኩ አንቺ ሰፋ ሰፋ በይ፣ እኔ ዝቅ ዝቅ እያልኩ አንቺ ከፍ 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 በይ ብሏል። ነፍሱን ይማረው።
ለራሴ ገበያ ቀንሶብኝ ደንበኞቼ ቀንሰውብኝ አበሳዬን እበላለሁ፣ አንተ ትቀልዳለህ።
እኛስ መጀመሪያውኑ ያሳሰበን ምን ሆነና ረዱ እታለም አዳምጪኝ እንጂ አሁን እኛ ያሰብነው ፕሮጀክት ምን መሰለሽ? በየወሩ እስከ ጥግ እንሳቅ የሚል የሳቅ ድግስ ደግሰን እንጠብቃለን። ያው ህዝቡ ደግሞ ታውቂያለሽ ለመሳቅ ትንሽ ነገር ነው የሚበቃው። ከዛ በኋላ ወይኔ ይታየኛል የጥበብን ኮቴ የኔን ጠረን ተከትሎ ይሄን ቤት ህዝቡ ጎርፍ በጎርፍ ሲያደርገው ይታየኛል።
ጭራሽ የቀልድ ምሽት ለማዘጋጀት ነበር ሀሳብህ።
ሙሾ መደርደር የምትችይ ከሆነ የለቅሶ እናደርገዋለን። ምን ማለትሽ ነው ረዱ? እንዴ ቀልድን የመሰለ ነገር አለ? አቤት ይታየኛል፣ አቤት ይታየኛል። ሰው
ሰማኛለህ? ማን እንደሚያቀርብ ማን ምን እንደሚያቀርብ ሳላቅ ቤቴንማ አሳልፌ አልሰጥም። ቆይ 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 ቆይ፣ ይሄ አሁኑን ዙር ማን ነው የትኛው ኮሜዲያን ነው ያቀርባል ብለህ ያልከው?
ቻርሊ ቻፕሊን።
እሱ ሰውዬ አልሞተም እንዴ?
ሞቷል።
እና
ግን ሰባቴ ሞቼ ሰባቴ እነሳለሁ የሚል principle ስለነበረው ይኸው ሶስተኛው ሆኖ ሊነሳ ነው። እኔ ነኝ የማቀርበው።
እናንተማ የቀረውን ደንበኛዬን ለማባረር ቆርጣችሁ ተነስታችኋል።
እንዴት?
የአንተን ቀልድ እየሰማ ማን ነው እዚች ቤት ዝር የሚለው?
እንዴት? አንዴ የኑስሩዲን ሚስት ከውስጥ የሆነ ድምፅ ሰምታ ነስሩ ምንድን ነው ስትለው፣ አይ ኮቴ ወድቆ ነው። እንዴ ይሄ ሁሉ ድምፅ ስትለው ውስጡ እኔ ነበርኩ ብሎ እረፈ። በኋላ ላይ ከማቀርባት ቀንጨብ አድርጌ ነው ያሰማሁሽ። ይታየኛል ሰው።
እንኳን ያስታወስከኝ። ከባሌ ጋር ተነጋግሬ መልሱን አሳውቃችኋለሁ።
ባሌ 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 ውይ ሳሚን እንዳይሆን ብቻ። ጽድቁ ቀርቶ በቅጡ በኮነነኝ አለች የዳድ ክራሽ እቺ እትያሰለፍ።
እንደምን አደርክ?
ሚስቴ እያለች የምን አዳር አለ ብለህ ነው?
አግብተህ ነው?
አይ ከወዳደቁ ጨርቆች ሰርቻት ነው።
ቻለው እንግዲህ የስራ ውጤት ነው። በል ይችን አሁን ይችን ስንት ትሰፋልኛለህ?
50 ብር ብቻ።
ማደንዘዣ ትወጋዋለህ እንዴ?
ካስፈለገ ራጅም ማስነሳት ነው።
እንዴ ምን ላድርግ ብለህ ነው? 50 ብር ስትለኝ እኮ ደነገጥኩ እኮ። በል ግድ የለም ይሁን፣ 30 ብር ስፋልኝ፣ 30 ብር ስፋልኝ።
ያው ራሴ ሰፋዋለሁ ብለህ በመርፌ እንዴት እንዳበላሸው።
አንተ ደግሞ እንዳው ቀዶ ሕክምና የምትሰራ አታስመስለዋ።
ይሁን በቃ እንግዲህ መቼም የጠዋት ገበያ ነው።
ማታም ቢሆን ከዚህ በላይ አልሰጥም።
ዛሬ ደግሞ ምኑን እብድ ላከብኝ።
እብድ ስትል ሰማሁ ልበል? ስማ፣ እብደት ማለት የአቅርቦትና የፍላጎት አለመመጣጠን ነው። ለምሳሌ 50,000 ብር ይዘህ የ1 ሚሊዮን ብር መኪና መግዛት ቢያምርህ መኪናውን ከመግዛት ይልቅ በመኪናው ለመገጨት ቅርብ ነህ። ለምን ካልከኝ ፍላጎትና አቅርቦት ስላልተመጣጠነ ነው። እኔም ፍላጎትና አቅርቦቴን አመጣጥኜ አንተ ጋር የመጣሁት።
ያው ምክር ከሆነ በጣም አመሰግናለሁ። ያው ጨርሻለሁ።
ምን እያደረክ ነው? ትክክል አልሰፋሁም እኮ።
30 ብር ስጠኝ፣ የ30 ብር ሰፍቼልሃለሁ።
ምን?
ሳሚያችን
አማን ነው ወይ? እንዴት ነህ?
Work peace ምንድን ነው እዚህ ሱቅ ደንበኛ ሰው ምናምን የሚገዛ የለም?
አለው አለው። እባክህ ቀዝቅዟል ገበያ።
አረ እንዳያሳስብህ፣ እኔ አሁን አሪፍ መላ አምጥቼልሃለሁ።
እሷን እሺ ብለህ ታደርገዋለህ። በቃ ሱቅን እናጫጩህላለን። እዚህ ደንበኛ ይዝረከረክልሃል እንደፈለግከው።
አቡ፣ እኔ ከጥንቆላ ጋር የሚያያዝ ሀብት አልፈልግም።
ኧረ ጥንቆላ ምናምን አይደለም። ምን መሰለህ፣ አንድ የጥበብ ድግስ ምሽት አዘጋጅተናልና አንተ ስራ እሱን ስፖንሰር ማድረግ ነው። ስፖንሰር ታደርጋለህ። እኛ ደግሞ ሳሚ ሸቀጣ ሸቀጥ እናጫጩኸዋለን።
ቆይ እናንተ እነማን ናችሁ?
እኛ ነና ቤት እኔ brother አለ፣ father አለ እና sister ምናምን አሉ።
Wow፣ በቃ እኔንም አንዱ ቦታ ታሳትፉኛላችኋ።
ሳሚ ሳሚ፣ ምን መሰለ፣ art ወይም ጥበብ ዝም ተብሎ እንደምትሰፍረው ስኳር ዘው ተብሎ አይገባበትም። ማንበብ ይፈልጋል። Art እንደምትቀደው ዘይት ዝም ብሎ የሚጨለፍ አይደለም። መመሰጥ መመሰጥ ይፈልጋል ሳሚ።
እንዴ አቡ ምን ሆነሃል? ምንድን ነው? ምን ተፈጠረ?
ምን ልታረግ ነው? እቺ አንድ ፍሬ ልጅ እዚህ ይዛሃት የመጣ?
ኧረ አቡ፣ ከረዱ ውጪ እዚህ ሱቅ ውስጥ አንዲት ሴት መታ መታ አታውቅም።
እና ምን ልታረግ አመጣሃት አናን?
እንዴ መጽሐፉን ነው እንዴ? አይ shelf ላይ ያየውና እኮ ላንብብ ብዬ ይዤ መጥቼ።
እንዴ ምን ሆነሃል? እኔ ስንት ስፈልግ ስማ፣ አየህ art ያለ ቦታዋ ስትሆን እንዴት እንደምታስጨንቅ እና ያልኩህን እንዳረሷ።
ቆይ አቡ፣ ስፖንሰር የማደርገው በገንዘብ ነው እንዴ?
አይ አይደለም፣ 5 ኪሎ ጨው ሰጥተህ።
ጥሪያችንን አክብራችሁ እዚህ ድረስ ስለተገኛችሁ በጣም አድርገን ነው እናመሰግነው። እሺ አሁን ምን ላይ እንደደረሳችሁ ሪፖርት ታቀርቡልኛላችሁ?
እኔ እዚህ ጋር እኔ አሁን በጣም ጸዴ አቋም ላይ ይገኛሉ። አሪፍ አሪፍ ጥቅሶች ምናምን ከተለያዩ መጽሐፍ የቃረምኳቸው አሉ። እነሱን አሰናስላችኋለሁ።
ይቅርታ ግን ሁላችንም እንድንግባባ ስብሰባው በአማርኛ ቢሆን አቡ።
ነው እኮ። ይልቅ ስሙኝ ስሙኝ፣ ስራ ያጣ አእምሮ የሰይጣን ፋብሪካ ነው። አብዛኛዎቹ ሴቶች በቅናት ይቃጠላሉ፣ ረዱን ጨምሮ።
ወይኔ ወይኔ! እሺ።
አንዳንድ ድርጅቶች ዣንጥላ ያበድሩህና ልክ ዝናብ ሲዘንብ ከእጅህ ላይ ይወስዱታል። ሁሉም ወንዶች ባል አይደሉም፣ ሳሚን ግን አያካትም። አሁን እነዚህ ማለት ነው ፕሮግራሙን ስመራ በየመሃሉ ለተደራሲያን ወርወር ወርወር አረጋታል።
Wow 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 wow! በጣም ይገርማል፣ በጣም ይገርማል። ወርውረህብናል። የመድረኩ አብሪ ኮከብ ብያለሁ። እሺ ግን ምንጭ ጥቀስ፣ ኬት ኬት መጽሐፍ እንደቃረምካቸው እስቲ ንገረን።
ምንጭ ብዙ ነው፣ ነፍ ነው። መጽሐፍ ብቻ ሳይሆን ወጪ አውጥቻለሁ። ነፍ ወጪ ነው የወጣሁት።
ፕሮግራሙን ሳናረግ ወጪ
7666 ላይ ኤ ብዬ ልኬ ነው የላኩት።
እሺ እሺ፣ ይሁን ይሁን። እሺ እሺ፣ ይሁን። ውሮስ እጅሽ ከምን?
ምን?
ምንድን ነው ይዘሽ የመጣሽው? እንደኔ ማለት
እኔማ ያው አሁን ቅድም አቡ ያላቸው ሀሳቦች አሉ አይደል? እነሱን መድረክ ላይ ሲላቸው በደንብ አድርጌ ሞቅ አድርጌ አጨበጭባለሁ። ወይ ካልሆነ ደግሞ ከት ብዬ ስቃለሁ።
አንቺ ከት ብሎ መሳቅም ሆነ ማጨብጨብ የተመልካች ነው። እሺ።
አሀ እሺ፣ እንደዛ ከሆነ ደግሞ ጩቤቲ ላንተ በኋላ በደንብ አድርጌ አሽቃብጥልሃለሁ።
እቺ በጣም ጥሩ ሀሳብ ናት። አዎ ይኸውላችሁ አሁን ስለምን እናወራለን? ስለ improvisation እናወራለን። Improvisation ማለት አማርኛው ድንገቴ ፈጠራ ይለዋል። ያው መድረክ ላይ የሚደረገው አይታወቅም። የሆነ ነገር happen ቢሆን እንዴት ትወጡታላችሁ ነው። እስቲ
ምንድን ነው የምቀባጥረው? ስራ እንዲያዝ ነው። እኔ አልገባኝም።
አዎ እኔም አልገባኝም።
አይገባችሁ። እቺ ትንሽ ጠጠር ትላለች። ምን ማለት መሰለ አቡ፣ አሁን ለምሳሌ ውሮ መድረክ ላይ ብትሞት ፕሮግራሙን እየመራ ምን ታደርጋለህ?
ኧረ ጩባውላሽ ስራ እንዲያዝ ነው። ባላየ ነው አላጠምለው።
Excellent excellent። እበጥ ብያለሁ።
ለምንድን ነው የማብጠው?
እበጥ ማለት እጅግ በጣም ጥሩ ማለት ነው። አንድ ቀንም ትምህርት ቤት ስለተብለ ስለማታውቅ እኮ ነው። እሺ እሺ።
ፕሮግራም በተመለከተ ግን የሆኑ ህጎች ምናምን ብናወጣ ብዬ አሰብኩ።
የምን ህግ?
ሰው ሲገባ ማለት ነው ስልኩን እያስያዘ ምናምን መግባት።
ለምን?
በጣም አሪፍ ጥያቄ። ፕሮግራሙ ደብሮናል ምናምን ብለው ሰልችቷቸው እንዳይወጡ ማለት ነው። መያዣ ይሆነናል።
በጣም አሪፍ ነው።
አዎ ማስያዣ። Okay ጥሩ። እሺ ስለ ልብሱስ ምን አስባችኋል?
ምን ያው ራቁታችንን አንገባ ወይ በዲዛይነር ሁላችንም አሰርተን እንልበስ።
እኔ ግን ልብሶቹ ላይ ትኩረት ባይሰጥ ባይ ነኝ። ምክንያቱም ከፕሮግራሞቹ የበለጠ ልብሶቹ ጎልተው እንዳይወጡ ስጋት አለኝ ወንድሞቼ።
ስለዚህ ቆሽሽ ልብሱ ይቆሽሽ ልትይ ነው። እሺ ሌላው ደግሞ ምን መሰላችሁ?
በጣም በጣም nice ነገር ነው እየሾፍኩ ያለሁት። አሁን ሶስታችንም በእኩል የእውቀት ከፍታ ላይ እየነዳ ነው።
አቡ ሁሉንም ነገር ለምን ከላዳ ጋር ታያይዟል? እየነዳ ነው አይባልም። እሺ ሌላው ነገር ምን እናደርጋለን? መግቢያ ላይ ለጥንዶች ከፍተኛ የሆነ ቅናሽ ማድረግ አለብን። ሴቶቻችን ይበረታታሉ።
አንድ ጨዋታ፣ አንድ መምህር ነበረ። ከዛ ወደ ክፍል ይገባና ለተማሪዎቹ አንድ ጥያቄ ይሰነዝራል። ተማሪዎች ዛሬ ስለምን እንደማስተምር ታውቃላችሁ አላቸው። ተማሪውም በህብረት ሆኖ አናውቅም አለው። ካላወቃችሁ ታዲያ ምን አለፋኝ ብሎ ትቷቸው ሄደ።
እሺ።
ከዛ በሌላ ቀን ተመልሶ መጣና ይህንኑ ጥያቄ ለተማሪዎቹ ደግሞ ሰነዘረ። ተማሪዎች ዛሬ ስለምን እንደማስተምራችሁ ታውቃላችሁ አላቸው። ከዛ እናውቃለን አዎ አሉት። ታዲያ የምታውቁ ከሆነ ምን አለፋኝ ብሎ ጥሏቸው ሄደ።
እንዴ አስተማሪያቸው dad ነው እንዴ?
አልጨረስኩም ጨዋታውን።
አለ ሌላም።
ከዛ በሶስተኛው ቀን ድጋሚ መጣ። ተማሪዎች ዛሬ ስለምን እንደማስተምራችሁ ታውቃላችሁ አላቸው። ግማሹ እናውቃለን፣ ግማሹ አናውቅም ሲሉ በቃ የማታውቁ ጸጥ ብላችሁ ስሙ፣ የምታውቁ ንገሯቸው አለ። እንትን ነው ጊዜን እንዴት በአግባቡ መጠቀም እንዳለብን ለማሳየት በየመሃሉ የስፖንሰር ማስታወቂያ እንደዚህ ቢገባ አሪፍ ነው ብዬ ነው።
እሺ አሪፍ ነው። ከማስታወቂያው ስንመለስ ግን እንዴ የባንዱ ነገር እንዴት ሆነ?
ባንድ ላልሽው ነገር አሁን አቅማችን ስለማይፈቅድ ባንድ የሚባል ነገር አይኖረንም። ግን ለሶስት እንደ አንድ ሆነን በአንድነት እንሰራለን።
ይሁን ይሁን፣ ግን እንትን ፈዋላ እንበላለና።
አዎ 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 ተዘጋጅቷል። የጥቡዬ የመንፈስ ምግብ ነው የተዘጋጀው።
ወይ ብርሃኑ፣ ገና ለገና ጾም ተፈታ ብለህ በሬ ላይ እንደ ጎረምሳ መጀንጀን ጀመርክ አይደል?
ምን ላድርግ ብለሽ ነው አሴ? ፍቅር አያረጅ የሚሉ የለ።
ምንድን ነው ደግሞ እሱ? ምን ልዋጭ ልትለውጥ ነው እንዲያወጣው?
አይ እሱ በእኛ ጊዜ ቀረ እባክሽን። በአንድ ኮት እኮ የቤት ዕቃ እንሞላ ነበረ። አሁን እሱ ሳይሆን ይኸውልሽ እነ ወርቁ ያዘጋጁት አንድ የሳቅ ምሽት አለ። ለእሱ ነው አሰፍቼ የመጣሁት። እና ስሚ እንደው አብረን ብንሄድስ ምን ይመስልሻል?
Valentine Day ነው።
የአንቺ ሰዓት እንዴ ወደ ኋላ ነው እንደሚሰራው። እሱ እኮ ካለፈ ቆየ። አሁን ይልቅ ይኸው እነ ወርቁ ያዘጋጁት የሳቅ ድግስ አለ። ለጥንዶች ዋጋው ይቀንሳል አሉ። ምን ይመስልሻል?
አሁን እኔ ወርቁ ሊያስቀኝ ነው ሊያሳቅቀኝ ነው የሚሄደው?
አይ እሱማ ከተሳቀቅን ቆየን እኮ። ግን ያው ጠሪ አክባሪ ነው በሚለው እንሂድ።
ምን ለብሼ ልምጣሽ?
ሴክሲ ሆነሽ ነይ።
ውይ ብርሃኑ፣ እንደሱ አይነት ልብስ የለኝም፣ ይቅርታ።
አይ አሴ ስሚ፣ አንቺን ከማሰልጠን እኮ ያቺን ሮን እንዳው አዋቂ ማድረግ ሳይሻል አይቀርም።
ተው እንጂ ብርሃኑ፣ ቤቴ ድረስ መጥተህ ከዛች ወና ጭንቅላት ልጅ ጋር ታወዳድረኛለህ?
አንቺ ደግሞ እንደው በረባ ባረባው መበሳጨት መናደድ ትወጃለሽ። አንቺ ግን ስትኮሳተሪ እንዴት እንደሚያምርብሽ አሴ ልነግርሽ አልችልም።
ብርዬ፣ አንተ ካልነገርከኝ ማን ይነግረኛል ብለህ ነው?
እንዳው አስዬ መብረቅና ነጎድጓድ ባናቴ ላይ ይውረድ። ይው ቀሽት ነሽ እኮ።
አይ ብርሃኑ፣ እንደው መብረቁም በረዶም ቀርቶ እነዛ ከረፈፍ ልጆች ደህና ኮፍያ ናት ላይ ጣል ቢያደርጉበት ጥሩ ነበር።
በቤ እኔም ለብሼ ልውጣ፣ አንቺም ቶሎ ነይ። ደግሞ እንደለመድሽው ጥቁር በጥቁር ላይ ነጠላ ጣል አድርገሽ thank you card መስለሽ ነው ያሉ።
መፈተሹ ፈትሻይ ስልኩን ለምንድን ነው የምሰጥህ?
አሰራሩ ነው። ይኸውልህ እኛ ስናስቅ እስከ ጥግ ድረስ ነው የምናስቀው። በመሀል ስልክ ቢጠራ አሁን ተሰናከልክ ማለት አይደለም።
አሁን ከዚህ ፊት በላይ መሰናከል አለ?
የኔ ቆንጆ፣ እኔ አንቺንም አልፈትሽም አልፈትሽም፣ ፈትሽ።
ከጥግ እስከ ጥግ ያለ ገደብ እንሳቅ በሚለው ፕሮግራማችን ላይ እንኳን ደህና መጣችሁ እንላለን። ይህንን ፕሮግራማችንን ከረዱ ሽሮ ቤት በቀጥታ ወደ እናንተ እናስተላልፋለን።
ጥሪ ተደርጎላችሁ እንዲሁም ጥሪ ሳይደረግላችሁ እንዲሁም ደግሞ አንዳንድ በፈጣጣ የመጣችሁ እንግዶቻችን
እንኳን ደህና መጣችሁ። ይህ ብቻ አይደለም። ታሪክ እንደሚነግረን እውቁ የሙዚቃ ንጉስ ማይክል ጃክሰን ዘፈኑን ሲያቀርብ ብዙ ሰዎች faint ይበሉ ነበር።
አዎ፣ ዛሬም ደግሞ እናንተን አንፍር አንፍር በሆኑ በጩቢቲ ቀልዶች faint እንደምትበሉ ግምት ውስጥ በማስገባት ሶስት አምቡላንሶችን በር ላይ ማቆማችንን ስንነግራችሁ በታላቅ ደስታ ነው።
ብርሃኑ ሰማህ ያሉትን? አምቡላንስ ምናምን እኮ ነው የሚሉት። በቃ ሊያስጨርሱን እኮ ነው። እንደው ምነው ባልመጣው፣ እንደው እግሬን ስብር ባረገ።
ክቡራን እንግዶቻችን ሰው ከህይወቱ ብዙ ይማራል ትለናለች ከህይወቷ ብዙ የተማረችው አና።
ሰው ብዙ ሲያገኝ ስግብግብ ይሆናል ይለናል ስግብግቡ ማነው? በጣም ይቅርታ ደላላው ከቤ። እስቲ አንድ ሁላችሁ ለከቤ ጭብጨባ።
ይህ ብቻ አይደለም። ክቡራን እንግዶቻችን አላዋቂ ሳሚ ንፍጥ ይለቀልቃል ትለናለች። ማን ነበረች? አሰለፈች ትለናለች። አሰለፈች።
እሺ፣ ከዚህ በመቀጠል ዝነኛውን እና ያው በአንድ ወቅት ደግሞ ድምፃዊው የነበረውን ወንድሜን አሁን ደግሞ አንፍር ቀልደኛ የሆነውን ጮቤቲን ወደ መድረክ ጋብዛለሁ።
አንደኛ ስፖንሰር እያልክ ስሜን ደጋግመህ ጥራ እንጂ።
ክቡራን እንግዶቻችን የዚህ ፕሮግራም የክብር ስፖንሰራችን ሳሚ ሸቀጣሸቀጥ ነው። ሳሚ ሸቀጣሸቀጥ ከዱቤ በስተቀር ሁሉም ነገር አለ ይላችኋል፣ አለ ይላችኋል። አድራሻችን ከዋናው መንገድ ጋ ስትመጡ።
አዎ፣ እንዲሁም ሁለተኛ ስፖንሰራችን ደግሞ እረዱ ሽሮ ቤት ናት። እንግዲህ ይህን ታላቅ ፕሮግራም ምክንያት በማድረግ ሁሉም ሰው በነፃ እንዲበላ ጋብዛለች የሽሮ ቤቱ ባለቤት። ግን መጨረሻ ላይ ስትወጡ ሂሳብ ክፈሉ ትላችሁ።
እኔ ነኝ። ያው እስከ ጥግ እንሳቅ። መቼም ኮሜዲ እውቀት ይፈልጋል። በእውቀት ነው የምሰራው። ለምን ይሄን ለበስክ፣ ለምን ይሄን ሄልሜት አደረክ የምትሉኝ ከሆነ ያው መቼም ያው ሳቅን ከራስ መጀመር ጥሩ ነው። አንዴ ምን ሆነ መሰላችሁ? ያው የእኛ ቤተሰብ የታወቀ ቤተሰብ ነው። አንድ ድመት መሀላችን ትገባለች። Dad ለመያዝ ሞከረ፣ አቃተው። ረዱ ሞከረች፣ አቃታት። ውሮ ውሮን ሞከረች፣ አቃታት። እኔ በመያዝ የምታወቀው እንኳን ብሞክር አቃተኝ። ከዛ ድመቷ ምን ብትሆን ጥሩ ነው? እየተሽለከለከች የት መግባት? እትዬ አሰለፍ ቤት። አሁን የት ያለችው? እጀት
ኧረ ወይኔ ዛሬ ገደለኝ።
የሚገርም ነው። ያው አያችሁ፣ እውቀት ያለው ኮሜዲያን ማለት የሚናገረውን ይዞ
እንዴ ጩብቲ፣ ቆይ በሚቀጥለው ስለ ግመል ከቀለድክ ግመል ይዘህ ልመጣ ነው ማለት ነው።
ለእሱ አታስብ፣ ይኸው አንተ አለ። ወደ ሁለተኛው ጨዋታችን እናመራለን። ፍርስ እያላችሁ እንደሆነ በሙሉ መተማመን ነው የምቀጥለው። አንዲት ሕፃን ልጅ ባለፈው አግኝቼ ጠጋ ብዬ ሚጥዬ እድሜሽ ስንት ነው አልኳት። 7 ዓመቴ ነው አለችኝ። እሺ የአባትሽ እድሜ ስንት ነው እላታለሁ። የእሱም 7 ነው አትለኝም። በጣም ገርሞኝ እንዴት እላታለሁ። ያው እኔ ከተወለድኩ በኋላ ነው አባቴ የሆነው። እሺ የልጅ ቡዳ።
ኧረ እኔም አልቻልኩም።
ቀስ ብላችሁ ውሰዷት።
Oh my God, ገና ብዙ ቀልድ አለ፣ ብዙ ቀልድ አለ።
የኔ ልጅ ተነሽ ተነሽ።
አልጋሽን ተሸክመሽ ሂጅ ማለት እኮ ነው የቀረ። ኧረ አረጋጉ አባዬ እንዴ!
ዝም በል እባክህ፣ ዝም በል። ይሄ ሁሉ የእናንተ ጦስ ነው። ስማ፣ የወርቁ ቀልድ አይደለም በሕይወት ያለን ሰውና ሙታን ሁላ ራሱ እንደሚረብሽ አታው ነው ሰው ሁሉ የሰበሰባችሁት።
አትጨናነቁ፣ የሚጥል በሽታ ስላለባት ነው። አንዳንዴ የሚረብሹ ነገሮች ሲኖሩ እንደዚህ ያደርጋታል።
ይኸው ምን አልኩ እኔ? የዚህ ቀልድ ረብሿት ነው።
ይኸው ተሻላት፣ በቃ
ተሻላት። አይዞሽ አይዞሽ።
እኛ በቃ በዚሁ ልንሂድ። ስልካችንን ትሰጡናላችሁ?
ሂዱ ሂዱ ሂዱ።
የምን ስልክ? ኧረ እንደዚህ አናረግም። ቦርዱ ተነጋግሮ ሲወስን ነው ስልክ የምንሰጠው።
እንዴ ለምንድን ነው የማይቻለው? ቆይ
ቀልዱ ሳያልቅ መውጣት አይቻልማ። ተስማምተው ነው የገቡት።
እንጨት እንጨት በሚል ቀልዳችሁ እኮ ወደ መቃብር ልትልኩን እኮ ነው።
ችግር የለውም። መልሰው ከመቃብር የሚያወጡ ቀልዶችም አሉን እኮ።
ከዛ ሰውየው ምን ቢለው ጥሩ ነው? ምን ቢለው ጥሩ ነው? እስቲ ምንም አላለውም። በጣም ጥሩ።
ቆይ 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 ቆይ፣
Faint እየገቡ ነው። Thank you, thank you። ሌላም faint የሚሰራ አይጠፋም። እየጠበቋችሁ ነው። ሌላም faint የሚሰሩ ያው ካነበብኩት ከቃረምኩት ነው እየነገርኳችሁ ያለሁት። አንዴ ደግሞ ምን ሆነ፣ እንደዚሁ class ውስጥ ቁጭ ብለን እያነበብን ባለንበት ሰዓት እኮ ነው ድንገት class ኡ እንዳለ
አረ ምንድን ነው bro፣ ቀልዱን ጀምሩልን እንጂ ከፍለን የገባን ልንዝናና አይደል እንዴ? ምንድን ነው?
ቀልዱን ጀምሩት እንጂ።
እና አሁንስ ምን እያደረኩ ነው? እስክስታ እየወረድኩ ነው እንዴ? ወደሚቀጥለው ንፍር ወደሚያደርገው ቀልድ ልውሰዳችሁ።
ኧረ በስመ አብ።
አንዴ ምን ሆነ መሰላችሁ? እስር ቤት ነው። አንዱ ልጅ ተይዞ ታሰረ። እመን አላምንም፣ እመን አላምንም፣ እመን አላምንም። ቅጥቅጥ ካረኩ በኋላ እሺ ያው ሰርቄያለሁ። ምንድን ነው የሰረቅከው ይባላል። ገመድ አይልም። ገመድ እንዴ ባዶ ገመድ ትሰርቃለህ ብሎ ቅጥቅጥ ያደረጉት አሁን ምን ቢል ጥሩ ነው? አይ ጫፉ ላይ በእኔ ተንጠልጥሎ ነበር አይልም።
እንዴ! አረ ሰዎች እዚሁ ማለቃችን ነው። ቅድም እዛ ጋር አንዷን faint በላች፣ አሁን ደግሞ እዚህ ይኸው ነስር በነስር ሆናለች። ወይኔ እናቴ፣ እኔ ራሱ የሆነ የሆነ ነገር እየተሰማኝ ነው። ለምን ስልካችንን መልሳችሁልን አንወጣም? መልሱልን ስልካችንን።
ስጡና ስልካችን።
ምንድን ነው ቀልድ ነው ወይስ horror? እንዴ አስጨነቃችሁን እኮ ብራችን መልሱልና።
አዎ አስጨነቃችሁ። እኛ ብቻ
ብራችንን መልሱ ብሎ ነበር።
እያንዳንድሽ አዳሜ ፊትሽን በ pattern ቆልፈሽ መተሽ በየት በኩል እናስቃችሁ? አዳሜ የግብፅ ሰላይ ናችሁ?
ምንድን ነው ስፖንሰር ወሮ ስፖንሰር?
ሳሚ ይቅርታ ይቅርታ። አሁን ከዚህ የተነሳሁት ብራችንን ስላላችሁ ሳይሆን ሳሚ በጣም ስላስጨነቀኝ ነው። እና ይሄን ነፍር የሚያረግ ቀልድ ስፖንሰር ያደረጉልን ሳሚ ባለሱቁ እና የዚህ ምግብ ቤት ባለቤት ረዱ ሽሮና አንዴ።
በዚህ አጋጣሚ መናገር የምፈልገው ነገር ይሄን የሚገርም ንፍር የሚያደርግ ድመት ይዛልን የመጣችውና ስፖንሰር ያደረገችን ቲናዬ ናት።
እጸድቅ ብዬ ባዝላት ተንጠልጥላ ቀረች አሉ ብዬ አልነበር ነግሬህ አልነበር?
አረ በህይወት ለመትረፉን ፈጣሪን አመስግን እናቴ።
ቆይ እኔ ምን አደረግኩኝ? ሰውን በሳቅ አቅሉን ከማሳት ውጭ አሁን ምን አደረግኩኝ እኔ? አይ
በጣም እንጂ አሳከክን እንጂ መች አሳከን።
የምጣዱ እያለ የእንቅቡ ተንጣጣሉ። ምን አለበት አሰልፍ ዝም ቢሉ።
እኔም ብለው የቻይና ሮኬት ህንድ ውቅያኖስ ላይ ነው የወደቀው አላሉም?
አዎ፣ ምን የረዱ ሽሮ ቤት ያረፈ መስሎ ነዋ። የጩባውን ፊት አይቶ እኮ ነው።
ምን አለ እኔንም ከዛች ሳተላይት ጋር አንድ ላይ ወደ ላይ በላኩኝ።
ስማ፣ ጨረቃ ላይ እንደገና የሳቅ ድግስ ልታዘጋጅ ነው?
የምድሩ አልበቃ ብሎት እኮ ደግሞ ፕላኔት ቀይሮ ሊያስጨንቀን እኮ ነው።
እኔ እኮ ጩቢቲ improvisation የምትጠቀም መስሎኝ ነበር እዛ።
እንዴ ተጠቅሞማ ነው ነፍሱን ያተረፈው እንጂ።
አሁን የሆነ ሆኗል፣ ያለፈው አልፏል። ብሬን ብቻ ስጡ።
የምን ገንዘብ?
ይኸውልሽ ረዱ፣ ሱቅህን እናስተዋውቅልሃለን፣ በቴሌቪዥንም ቀጥታ ስርጭት ይተላለፋል ብለውኝ እኔንም ሱቄንም አስገብተው ስፖንሰር አድርጊያቸው እኮ ነው።
እነሱ ስለጠየቁህ ብቻ እኔን ሳታስፈቅድ አንስተህ እንደዚህ ማድረግ ነበረብህ? ሱቁ እኮ የጋራ መሰለኝ።
እንደሱ አይደለም ረዱ፣ ሱቁ የሳሚ ነው።
ኧረ አቡዬ ደግሞ ምን ሆነህ ነው? እሷ እኮ ለማለት የፈለገችው ባልና ሚስት ከአንድ ውቅያኖስ ይቀዳል።
ወንዝ ወንዝ
ወንዝ።
አቡ፣ የቅድሙ ነገር እዚህ ቤት ውስጥ እንዳይደገም የወሰድካትን ብር ቁጭ።
ኧረ ረዱ በእናትሽ ጆሮዬ ላይ አትጩሂ፣ እዚህ ደም ግፊቴን እያስነሳሽብኝ ነው።
አይዞሽ አይዞሽ። እንደ ምንድን ነው እኔ የሳሚ ሸቀጣ ሸቀጥ ረዱ ሽሮ ቤት ስል እንደዛ ላንቃዬ እስኪበጠስ ያስተዋወቅኩት ምን የኪራይ ሞንታርቦ መሰልኳችሁ እንዴ? እኔስ እንዴ?
ተያቸው፣ ተጎድተዋል። ቅቅል ይብሉበት፣ ተያቸው።
አቡ በቲና ሙት፣ በእናትህ ገንዘቤን ስጠኝ።
ኧረ በእናትህ አይደለም በቲና በአና ብትመጣ አልሰማ።
እንዳንተ አይነት እኮ ነው ስራው ሳይገመገም ያለ ቦታው እየዳከረ ሙያውን እንዲደፈር ያደረገው።
እኔ ግን እኮ ፕሮግራሙ ተመችቶኝ ነበር።
Thank you.
እና
ምን እና አለው ገንዘቡ ቆጭቶት ነው።
አንዱ ምን አለ መሰላችሁ፣ እኔ ዘፈን ያስጠላኛል፣ ነገር ግን ይሄ ምንድን ነው የሚሉት አሽከርክር ረጋ ብለህ ረጋ ብለህ የሚለው ውስጤን ይነካዋል አለ።
ኧረ አባዬ ሰውየው ትራፊክ ነው እንዴ?
ከመረቁ አድርጉልኝ ከስጋው ግን ጾመኛ ነኝ የሚሉት ይሄንን ነው እንግዲህ።